ሀገሬ ናፍቆኝ ነበረ። በልጅነት የሳኩበት የቦረቅኩበት መንደሬ ናፍቆኝ ነበረ። ግን ደግሞ እኮ እናቴን ስትወልድ በመሞቷ ወፍ ዘራሽ ተብዬ ነበረ። ደጎችም ነበሩ፣ ሁሉም መጥፎ አልነበሩ። አዎ ደጋጎችም ነበሩ። ግን እንደ ተፈጥሮ ደስታን የሚያድስ ምን አለ? ንጹህ አየር መሳብ፣
መልክሽ፣ ሁሉም ነገርሽ እናትሽ ራሷን ነው ተክታሽ ሄደችው።
እኔም ግን ስለ እናቴ አውቄ የማወራው ታሪክ ቢኖረኝ ኖሮ ደስ ይለኝ ነበር።
ልጄ አንቺ ስለ እናትሽ ባታወሪም ግን ደግሞ አንቺን ሲያዩሽ ደምግባትሽ የምታስደነግጪ እናትሽን መሳይ ነሽ።
እሷን ነው አይደለም የምመስለው?
ትህትናሽ፣ ለሰው ሀሳቢነትሽ፣ መልክሽ፣ ሁሉ ነገርሽ እሷን ነው ተክታ የሞተችው።
እና ግን ለምንድን ነው ታዲያ የእናቴ እህቶች የማይወዱ?
እነሱን ተያቸው ልጄ። የሰው ልጅ ከተሰጠው ይልቅ የተነጠቀውን ስለሚያይ ነው።
እንዴ አባ።
ክብሮም ሰኒን ደውሎ ይጠራታል። ሰኒም ደግሞ እህቴ ትተኛና እመጣለሁ በማለት ትለዋለች። እንደዛም እያለች እያወራች ሳለ እህቷ ከኋላ ትመጣለች። አንድ ፊቱን ለምን በእንቅልፍ መድኃኒት ሰጥተሽ አታስተኘኝም? ይህ ነገር እኔ የፈቀድኩልሽ መሰለሽ እንዴ? ወይ ለስለስ ስል ዝም ያልኩሽ መሰለሽ? በማለትም ትላታለች። ሰኒም አይኮ አይደለም በማለት ስትላት አያይ በቃ ጨርሻለሁ በማለት ተኮሳትራ ትላታለች። ከዛም በኋላ እህትየዋ ከኔና ከሱ ምረጪ በማለት ትላታለች። አይ እህቴ ሁሉም ሰው እኮ አንድ አይደለም በማለት ስትላት እኔም አምኜ ነው ጉዳይ ሆንኩት በማለት ትላትና ከዛም በኋላ ምርጫ ሰጣታለች ማለት ነው። ሰኒም ተማራ ትወጣለች። ከዛም በኋላ ክብሮምም ደግሞ የውጭ process ቶሎ በመምጣቱ ለሰኒ እንዴት አድርጌ ነው የምነግራት በማለት እየተጨናነቀ ነበረ። ከዛም በኋላ ሰኒ ትመጣለች። ሰኒም ከመጣች በኋላ የሆነ ማወራሽ ነገር አለ በማለትም እሺ ተባብለው ተያይዘው ወደ ካፌ ይሄዳሉ። ኪያ እኔ እዚህ ቤት መቀመጥ ሰልቶኛል፣ ኤዱ ለምን አንሄድም በማለት ትላታለች። ኤዱም እንዴ ኪያ ምን ሆነሻል? አሁን ቀያሪ ልብስ አመጥተሽልኝ እንዴት እንሄድ ትይኛለሽ? በማለትም ትላታለች። ከዛም በኋላ ኒና ትመጣለች። ኤዱም ከዛ እንዴ ወዴት ትተሽኝ ሄደሽ ነው በማለት ስትላት እንዴ አሁን እኮ ነጻነት አለኝ ወጣ ብዬ አየር ለመቀበል ብዬ ነው ስትላትም እንዴ እስከ ዛሬ ነጻነትሽን ተነፍገሽ ነበር እንዴ በማለት ትላታለች። አዎ ያቺ ጨላሊት እኮ ታስፈራራኝ ነበረ። እንዴ ታስፈራራሽ ነበር እንዴ በማለትም ይሏታል። አዎ አሁን ግን ነጻነቴን አግኝቻለሁ በማለት ትላቸዋለች። ናሆሜ ጽዮንን በመጥራት ይቅርታ ይጠይቃታል። እሷም ደግሞ ይቅርታህን ተቀብያለሁ፣ ሰሞኑን ያደረግኩት ነገር ልክ አልነበረም። አባቴ ጋር ከአባቴ ጋር ተነጋግረን ልክ እንዳልሆንኩ አውቄያለሁ፣ እናም ይቅርታ ይላታል። እንዴ ይህ ነገር እንዴት ነው በአንዴ ለውጥ በማለትም ስትለው እኔ የምልሽን ብቻ ዝም ብለሽ አድርጌ በማለትም ይቅርታ ይጠይቃታል። ግን አሁንም ቢሆን እንድትሄጂልኝ እፈልጋለሁ ይላታል። እሺ ላለምዬ ብዬ እችን ወር መታገስ አያቅተኝም በማለት ትለዋለች። እሱም እሺ ይልና ወደ ቤት ወደ ጓዳ ይገባል ማለት ነው። ኒና ሳሎን ቁጭ ብላ ሳለች ኪራም ይመጣል። እንዴት አደርሽ ኒና ይላታል። ይኸው እንደዙ ኩርምት እንዳልኩ ትለዋለች። እንዴ ምን ሆነሻል በማለት ይጠይቃታል። ከዛም በኋላ እንዴ ኪራ እኔ ጽናት ናፍቃኛለች በማለት ትለዋለች። አዎ እኔም ናፍቃኛለች፣ ግን ሰሞኑን እሄዳለሁ በማለትም ይላታል። አይ አታረገውም በማለት ትለዋለች። እንዴ ለምን በማለት ሲጠይቃት እኔስ እዚህ ብቻዬን ባዶ ቤት ምን ልታረገኝ ነው ስትለው ከዛ በኋላ ላንቺ ደግሞ እነ ኪያ ይመጡልሻል በማለትም ይላታል። አይ እኔ እዚህ ብቻዬን ቤት ኦና ውስጥ አልቀመጥም በማለት ትለዋለች። ከዛም በኋላ በቃ ካልሆነ ይዤሽ እሄዳለሁ በማለት ሲላት እሷም ደስ ይላታል ማለት ነው። ከዛ በኋላ አይ እየቀለድኩ ነው በማለትም ሲላት መኪና ውስጥም ሆነ እኔ እየጨፈርኩ እያወራሁ ደስ እያለ ነው የምትሄደው በማለት ስትለው አይ እንግዲህ ፊት ከሰጡሽ ዝም ብለሽ መተርተር ነው በማለትም ይላታል። ጽናት እንግዲህ አሁን ላይ ገጠር ትገኛለች። እንዲሁም አብሮ አደጎ እዚህ ቤት በማለት ይጠራል። አቤት በማለትም ሰላም ይባባላሉ። እንግዲህ ነጋለን እንደ ልጅነታችን ልንቦረቅ በማለትም ይባባላሉ። ከዛም በኋላም ወደ ቤት ይገባሉ። ጽናት አባትየው ዛሬ ከባለፈው ዛሬ ትንሽ ተሽሎታል ደህና ነው በማለትም ሲለው፣ አዎ ዛሬ ደህና ነኝ፣ ልጄን አግኝቼ እንዴት ደህና አልሆን በማለትም ይመልሳሉ። ከዛም በኋላ እሱም አዎ ተምራ ዶክተር እንደምትሆን አልጠራጠርም በማለት ሲል ጽናቴም ትደነግጣለች። እናም አሁን ግን ስንት ደረሽ በማለትም ይጠይቃታል። እሷም ደግሞ ምንም መልስ አልሰጠችም። በመሀልም አባትየው እስኪ እሱን ተውትና እስኪ እኔን በደንብ አጫውቱኝ በማለትም ይጠይቃል። ልጅየውም ድሮ እንደዚህ አልነበረም በማለትም ይላል። አዎ አለወትሮ ተሰብስበን ሁላችንም አንድ ላይ ነበር። አሁን ግን ሁሉም ቤቱን ዘግቶ ሆኗል የሚያወራው በማለትም የማህበራዊ ኑሯችንን ያስታውሱናል። በነገራችን ላይ የጽናት ድራማ የገጠርንም የከተማንም እየዳሰሰ ወደኛ የሚቀርብ ምርጥ ተከታታይ ድራማ ነው ማለት ነው። አዎ አባ የድሮ መተሳሰባችን ቢመለስ ደስ ይለን ነበር በማለትም ትላለች። አይ ልጄ ከዛም በኋላ እኛ ስለ እናንተ የምናወራችሁ ታሪክ አለን፣ እናንተ ግን ወልዳችሁ ለልጆቻችሁ ምን አይነት ታሪክ ነው የምታወሩት? በማለትም አባባ ይላሉ። ከዛም በኋላ ልጁ ይቀጥልና አይ እሷ እንኳን ተምራ ተመርቃ አግብታ ወልዳ እሱን ለልጆቿ ታሪክ ትናገራለች በማለት ይመልሳል። እናትም በቃ እሺ ቡና ላፍላ በማለት ስትነሳ ቡና እንደማልወድ እያወቅሽ በማለትም ይላታል። በቃ አሁን እንሄድ ወደ ሜዳ ይላታል። ከዛም በኋላ አባትየውን ስጠይቀው ሂዱ ይላታል። ከዛም በኋላም ይሄዳሉ። ከዛም እንደው በዛው ከተማ እንደሄድሽ በዛው ቀልጠሽ ቀረሽ በማለትም ይላታል። አዎ እኔም እኮ አልመች ብሎኝ ነው በማለትም ትለዋለች። ከዛ አባባም እኮ በዛ በአፍቃሪሽ እንትን ተጣልቶ ብቻ በማለት ይላታል ማለት ነው። ከዛም በኋላ ምን በማለት ደነግጣለች። ማለት አልገባኝም በማለት ስትለው እንዴ ጋሼ ልጄ ለልጄ በሚለው ቃል አፈረስክ ተብሎ እኮ ጥቁሩን በሬ ካሳ ከፍሏል በማለትም ይላታል። ከዛም በኋላ ጽናትም ትደነግጥና ትታው ትሄዳለች ማለት ነው። ውድ ቤተሰቦች እንግዲህ ቀጣይ ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ፣ ቸር ቆዩልኝ። Like share ማድረጋችሁን እንዳትረሱ የኔ ውዶች። እናም እወዳችኋለሁ። በቀጣይ እስከምንገናኝ መልካም ቆይታ ይሆንላችሁ።